እንደምን አመሻችሁ። ለሚመለከተው ሁሉ ይላል የዛሬው። በቀደም ነው አንዱ የሰፈሩ መግቢያ ላይ ያለ ጉድጓድ ውስጥ መኪናው ይገባበታል። ጎረምሶቹ ተሯሩጠው መኪናውን ያወጣሉ። ሰውየውም አመስግኖ ገንዘብ ይሰጣቸውና እንዴት መልካም እንዳደረጉለት ሲጠይቅ አንዱ ጸጉሩን እየቆጣጠረ እረ ጣጣ የለውም ስራችን ነው፣ ጉድጓዱን የቆፈርነውም እኮ መኪና ሲገባ ለማውጣት ነው ብሎ ቁጭ። እንግዲህ እንደምታዩት ነው። ዘንድሮ የተቸገርነው ችግር ፈጣሪውን ከመፍትሄ ሰጪው መለየት ነው። አንዳንዴ እንደውም ከጉድጓድ አወጣን ብለን የምናመሰግነው ጉድጓድ ቆፋሪውን ሊሆን ይችላል። አሁን በቀደም የተቃዋሚ ፓርቲ መሪው መክት ምን አለ? ይህች ሀገር አሜሪካንን አስቀይማማ የሰላም እንቅልፍ አትተኛም፣ በባዶ ሆድ ኩራት ምናምን እያለ ሲተነትን እማማ እርገጫቸው ወደ ቦርጩ እየጠቆሙ የአንተ ሆድ እንደው ሁሌ ሙሉ ነው፣ ምን አስጨነቀ? ለነገሩ የዲቪ ዕጣ እየጠበቁ ፓርቲ መመስረት መጨረሻው ይሄ ነው ብለው አፉን አስያዙልኝ። ልክ እኮ ነው። አንዳንዶቻችሁ ግራ እግራችሁን የሆነ ሀገር ሊያስቀምጣችሁ እኮ ነው በቀኝ እግራችሁ ፖለቲካውን የምትፈተፍቱት። የምር የኢትዮጵያ ማሊያ ለብሳችሁማ ለማሊያ የምትጫወቱ ወገኖች ወይ እፈሩ ወይ እረፉ። እንዴ እኛ ሜዳውን ከበን ዲሞክራሲ የሚባል ጨዋታ እንመልከት ስንል እናንተ ለሌላ ወገን ጎል ታስቆጥራላችሁ እንዴ? የማንጠይቅ ይመስላችኋል እኮ እንጂ አንዳንዴ በጣም እንጠይቃለን። ቆይ እየተነሳችሁ የሽግግር መንግስት የምትሉት ትውልዱ የቆመበትን ገደል የቆፈራችሁት እናንተ አይደላችሁም እንዴ? እሺ እዚያ ጋር የለሉ ብሔር ጭቆና አራጋፊ ለዚህ መልስ አለህ? ወገኔ ጠቅላይ ሚኒስቴሩ በግራዋ ልክ ቢመሩ እንኳ እንዴት ከሌላ ሀገር ጋር ታብራለህ? ጭራሽ ደግሞ ከአሜሪካ። አልገባህም እንዴ? የዓለም ሀገራት በሙሉ መንግስት የሚመርጡት እኮ ራሳቸውን ከአሜሪካ ለመከላከል ነው። ስትረዳህ እንኳ ከእርዳታው ውስጥ ጥቅሟን ጨምቃ ታወጣለች። ስንዴ የምትሰድልህ ወደ ሀገሯ ተሰደህ እንዳታስቸግራት እንጂ መንግስተ ሰማያት ወርሳለሁ ብላ አይደለም። ስንዴ የሚላከው ከደብዳቤ ጋር ነው። የስንዴ ንፍሮን እየበላ ሀገር ቆይ ከሚል ደብዳቤ ጋር። ንቃ እንጂ አሜሪካ ማለት እኮ ዲሞክራሲን አለማምዳለሁ ብላ በዲሞክራሲያዊ መንገድ የሰው ሀገር ጥሳ የምትገባ ሀገር ናት። እናም እነመክት ሆይ መንግስትን ለመቃወም ብላችሁ ህዝቡ ላይ ቃታ አትሳቡ። ሀገርን መውደድ ማለት አንተ የምትፈልገውን ሳይሆን የሚያስፈልጋትን ማድረግ ነው። ለህዝብ በመቆም ሂሳብማ እዳውን እንዳታወራረዱብን። በእርግጥ ይሄ የሀገር ካባ ለብሶ የሀገር ችግር መፈልፈል የኖርንበት ልማድ ነው። አሁን ማጀራት መቺዎች ማጀራታችንን አገላብጠው የሚመቱን በፖሊስ የተጠናከረ ጥበቃ እየተደረገላቸው ነው። ወገኔ ተዘርፈ ፖሊስ ዘንድ አያድርስህ። ተደብድቤ ተዘርፍ ያለው ስትል መጀመሪያ ምን እንደሚሉ ታውቃለህ? ማስረጃ አለህ እንዴ? በካሜራ እየተቀረጽኩ ነው እንዴ የምዘረፈው? የቀበሌውን ህዝብ ከባችሁ ይዩኝ ብዬ ነው እንዴ የምዘረፈው? ወይስ ከዘራፊዎቹ ጋር ውልና ማስረጃ ተፈራርሜ ነው የምዘረፈው? አሁን ከዚህ በላይ ለእኔ የቆሙ አስመስሎ እኔኑ መጠለዝ አለ? ምን ይሄ ብቻ፣ የግራ ጎረቤታችን የአምቡላንስ ሹፌሩ አቤ ምሳ ሰዓት ላይ ከየት መጣ ሳይባል ሳይረኑን እያስጮኸ መብራቱን እያንቦገቦገ ይከንፋል። ታዲያ በዚህ ሰዓት በአካባቢው ያሉ ፍጥረታት አይነ ስውሩ የሰፈሩ ውሻ ቦቢ ሳይቀር ጥግ ጥግ ይዘው ያሳልፉትና አምቡላንሱን ቤቱ በር ላይ አቁሞ ምን ያወርዳል? ከሰል። ፖሊሱ ጎረቤታችን ደግሞ ከሰሉን ሲያወርድ ያይና አንገቱን ከነቀነቀ በኋላ ስራ ስለረፈደብኝ ነው እንጂ አግዝ ነበር ይቅርታ ብሎት ያልፋል። ታዲያም እማማ እርገጫቸውን ሲያዩ ፖሊስዬ ስራው ቤት ድረስ መጥቶ ሳትሰራ ምኑን ወደ ስራ ትሄዳለህ? ይሉታል። ገብቶት ይሁን ሳይገባው ስቆ ያልፋል። ለነገሩ ቢገባው ያለቅሳል እንጂ ለምን ይስቃል? ወገኔ እንግዲህ እነዚህ ማጅራት መቺዎች፣ ፖሊሶች፣ የአምቡላንስ ሹፌሮች ተሰብስበው ሀገሬን ወዳለሁ የሚል ቲሸርት ለብሰው ልታያቸው ትችላለህ። ሀገር መውደድ እንዲህ ነው እንዴ? ሀገር መውደድ የሚጻፈው በቃል ሳይሆን በላብና በደም ነው። ለእድገቷ ሰርተህ ላብህን፣ ለነፃነቷ ሞተህ ደምህን ካላፈሰስክ የምትወዳት ሀገር አትኖርም። ፋይልህ ውስጥ የሰው ጩኸት ከምረህ ኢትዮጵያ ሀገሬ እያልክ ብትጮህ ኢትዮጵያ ሀገርህ አትሰማህም። ሚዛንህ ላይ የሰው እንባ የሞላብህ ዳኛ ኢትዮጵያ ስትል ያስጠላብሃል። በሌላው ረሃብ ሆድህን ሞልተህ ቁንጣን ያስቸገረህ ነጋዴ ኢትዮጵያ ሀገር የምትለው እሷንም የሚገዛ እስክታገኝ ነው። አሁን በዚያ ሰሞን ታች ሰፈር ያለው ደርበው አገባለው ብሎ ያላገባ ለመውሰድ ቀበሌ ሲመላለስ ዘመናት ተቆጠሩ። የመጀመሪያ እጮኛው ራሱ እሱ ቀበሌ ሲመላለስ እሷ ሌላ ባል አግብታ የመጀመሪያ ልጇን ሳመች። ሲሰለቸው ራሴን የማውቀው ራሴ እንጂ ቀበሌው አይደል ብሎ ሌላ ሚስት አገባ። ባገባ በሳምንቱ ሊቀመንበርዬ ጠርተው ያላገባ ማስረጃውን ሰጡት። አሁን እስቲ በሞቴ ምን ያደርገው? አንዳንዶቻችሁ እኮ expire ያደረገ ስራ ነው የምትሰሩት። ሀገርን እንድታደርግላት ስትጠብቅ ከፈዘዝክ አንተም ጠላቷ ነህ። ጦርነታችን ካንተ ጋርም ነው። በነገራችን መሀል ሊቀመንበርዬ ቀላል ሰው እንዳይመስሏችሁ። በደርግ ጊዜ የሆነ ማለዳ ተነስተው ራሳቸውን ሻለቃ ብለው ሰየሙ። ቀጥለውም ይሄን ሁሉ የቀበሌ ሕዝብ እያስተዳደርኩ ሻለቃ ሲያንሰኝ ነው የሚል ማብራሪያ አከሉ። ሰው ሁሉ ሻለቃ ዳኜ ማለት ጀመረ። በሆነው አንድ ቀን ታዲያ ሻለቃ አንዱ ጠጅ ቤት ሲገቡ አንድ አዝማሪ እንዲህ ይላል። መቶ አለቃ ዳኜ ስልህም አልባጅ፣ የፈጠረህ አምላክ ይጠብቅህ እንጂ። ሻለቃ ተናደዱ። አዝማሪውን ከጠጅ ቤቱ ጆሮን እየጎተቱ አውጥተው አንተ መቶ አለቃ የምትለኝ 900 ነው የጥለው ነው አሉት። እንዳይከብዶት ብዬ ነው ብሎ መለሰ። ስማችሁ የከበዳችሁ ሰዎችማ በደንብ አላችሁ። እንመን፣ አንዳንዶቻችንን እኮ የለበስነው ልብስ በጥራትም በዋጋም ይበልጠናል። ከልብሱ አውጥተው ገበያ ቢያቆሙን ማንም አይገዛንም። የምናምን ዴኤታ፣ የሆነ ነገር ሚኒስቴር፣ ዶክተር፣ ፕሮፌሰር፣ የምናምን ኃላፊ ብትፈልግ ህዝባር ሁሉ ይኖረዋል። ህዝባር ብ፣ ህዝባር ቅ፣ ህዝባር ል የሚል ሸክም ከስማችን በፊት ቢቆም እንኳ መክበድ የማንችል ነን። የሆነ ነጠላ ጡሊ ነገር። እስቲ በስማችን ልክ እንኖር። እስቲ በተሰፈርንበት ሚዛን እንክበድ። አሁን ባለፈው አንዱ የግጥም ምሽት ማስታወቂያ ባነር ላይ ያሉ ሰዎችን ሲያይ ቆይቶ እነዚህ ደግሞ መቼ መቼ ነው የፈውስ አገልግሎት የሚሰጡት አይልም? እውነቱን እኮ ነው። የምንናገረው አልበቀለማ፣ የምናወራው ከአንገት በላይ ስለሆነ ስራ ያልያዘልንማ። ታዲያ ሊቀመንበርዬ ይሄንን አዝማሪ እሳቸው በነፃ የለበሱትን ማዕረግ ገፈፍከኝ ብለው 2 ቀን አሳሰሩት። በእርግጥ ኢህአዴግ ሲመጣ ሻለቃውን ራሳቸው አውልቀው ታጋይ የሚለውን አጥልቀዋል። ታዲያም ማማርገጫቸው ይሄንን ሲያዩ አይ ሊቀመንበር፣ ያኔ ሻሽ እያሰርክ አይሴማን ስትመራ ኖርክ። አንተ እኮ ምርጥ እናቶች የሚል ውድድር ብናዘጋጅ ራሱ አንዱ ልጅህን ጡት እያጠባ መምጣት አይቀርም። በነገራችን ላይ የተቸገርነው እንዲህ መድኃኒት በጸበል የሚውጠው በዝቶ ነው። ለኢትዮጵያ እንጸልይ ስትለው አንገቱን ቀልብሶ አሜን ይልህና ይሄ ፓርቲ ይህንን ከተማ ከመራማ ደም ይፋሰሳል ይልሃል። ወይ አሜኑ ወይ ደሙ ቢቀር ምን አለ? አምታታችሁ ገደላችሁን እኮ። አሁን መክት ቀበሌው የሚድነው እኔ እጄን ከጫንኩበት ብቻ ነው ብሎ ነው በየማለዳው ጠመንጃ የሚወለውለው። እናማ አቋማችሁንም አቋቋማችሁንም መለየት ያስቸገረን ብዙ ናችሁ። የምር አንዳንዱ እኮ ሙስናን በጋራ እንከላከል የሚልን በራሪ ወረቀት የሚያሰራው የዘመዱ ማተሚያ ቤት ነው። በቀደም ሰፈራችንን ወክሎ የሚጠጣው ጃምቦ ስክር ብሎ በአራት እግሩ አየሩን እየቀዘፈ የቀበሌው በር ላይ ሲደርስ ቆም አለና ሙሰኞችን ጠራርጎ ማስወገድ ያስፈልጋል የሚለው ማስታወቂያ ካነበበ በኋላ በረጅሙ ስቆ ታዲያ ቀበሌውን ማን ሊያስተዳድረው ነው ብሎ አለፈ። ወገኔ ይሄ እውነት ነው፣ ቀልድ እንዳይመስልህ። በእርግጥ የተሰራብንን አንክድም፣ ግን ሀገርህን ከወደድክ የተሰራብህን ወንዝ ወርደ ተለቃለቅ፣ አዲስ ሰው ሁን። የምር ግን አይገርማችሁ? የተማረውም ያልተማረውም ዩኒቨርሲቲ የሚያስተምረውም በግ የሚያግደውም እንዴት አንድ አይነት ነገር ያወራል? 27 ዓመት የተሰራብን ይልሃል።
ወንድሜ፣ እቅድህ 27 ዓመት የተሰራብን እያሉ 27 ዓመት ማውራት ነው እንዴ? እስቲ የተሰራብህን ትተህ አሁን ደግሞ ለ27 ዓመት ስራ። ስለተሰራብን ለማውራት እኮ ምንም ዶክተርና ዶክመንተሪ አያስፈልገንም። ለማስታወስ እኮ ሩቅ አይደለም እንዴ? ቀጥታ ተዋናዮቹ አልነበርንም እንዴ? 27 ዓመትማ እኛን ብሔር ብሔራችንን አስይዘው እነሱ ብሩን ጨበጡ። እግዜር ከሰጠን ቀናት ቀንሰው አንዱን ቀን ለኛ ሰጡ። ያው ሀገር እንደሚያውቀው የብሔር ብሔረሰብ ቀን ብለው መድረክ ላይ እያስጨፈሩ ይዝናኑብን ነበር። አሁን ባለፈው እኔና ወሰን ቆመናል። ከፊታችን የቆመው መኪና የአረቄ ፋብሪካ ማስታወቂያ ለጥፏል። በፎቶ ላይ ብሔር ብሔረሰቦች ይታያሉ። ምናልባት አረቄው ብሔር ብሔረሰቦችን በእኩል ደረጃ እንደሚያሰክር ለማስተዋወቅ ይሆናል። ብቻ እያንዳንዱ ብሔር ከናለባበሱ ተደርድሮ ከመሃል ጡቷን በቆንጆ የጡት ማስያዣ ያስያዘች ሴት ቆማለች። ከስሩ ደግሞ የሀመር ሴት ይላል። ወሰን ይሄን ሲያይ በንዴት ወደ እኔ ዞሮ አሁን ከዚህ በላይ ጭቆና አለ? ብሔር ብሔረሰቦች ተስማምተው የገለጡትን ብሔራዊ አረቄ ምን አግብቶት ነው የሚሸፍነው ብሎ ጠየቀኝ። ምናልባት ጠጪዎች አረቄውን ትተው ሀመር ይሄዱብኛል ብሎ ሰግቶ ይሆናል አልኩት። ወገን እውነቱን እኮ ነው። አሁን አንዱን የሀመር ሰው ጠርታችሁ ይቺ ያንተ ብሔር ሰው ናት ብትሉት ጦር አይማዘዝም? በነገራችን ላይ የተከላችሁት የብሔር ዘር እልፍ ችግሮች ወልዷል። የምናጭደው እሱኑ ሲሆን ለመንቀል ደግሞ ትውልድ እንከፍል ይሆናል። አሁን በቀደም ግቢያችን ውስጥ ተቀምጠን መክት ወሬ ጀመረ። አማራና ኦሮሞ ማለት ቅይጥ ነው፣ ሰርገኛ ጤፍ። አሁን ሰርገኛ ጤፍ ነጩን ከጥቁሩ እንዴት መለየት ይቻላል ሲል እማማ እርገጫቸው ነጠላቸውን እየሰበሰቡ ነገሩ ምሳሌው እኮ ጥሩ ነው፣ ችግሩ እንዲህ ስትሉ ነጩ ማን ጥቁሩስ ማን መሆኑ ነው የሚል ትውልድን ያፈራችሁት ብለው ተነስተው ወደ ቤታቸው ገቡ። እናማ የቤት ስራ የሚሰራው የቤት ስራ ተሰጠን የሚል ዘፈን በመዝፈን ሳይሆን በመስራት ብቻ ነው። ዋናው ነገር የቤት ስራውን ከነራሱ ያሸከመንን ማውረድ ነው። ከምክሬ ስመለስ ማን መካሪ እንዳደረገኝ ባይታወቅም ለነገሩ ይሄን ህዝብ ሁሉም ነው የሚመክረው። ያው ታክሲ ላይ ራሱ በጥቅስ እንመከር የለ። በጃንሆይ ዘመን ነው አሉ አንድ አመድ የሚባል ሰው ጎጃም ተሹሞ ይሄዳል። ህዝቡ ግን ከናይነ ውሃው አልወደው አለ። አመዴ ቢጨንቀው ህዝቡ ሲበላ ሀሳቡን ይቀይራል አለና የመተዋወቂያ ድግስ ጠራ። ህዝቡ ድግሱን ሲበላ ሲጠጣ ቆይቶ መጨረሻ ላይ ዘፈን ተጀመረ። በዚህ ጊዜ አንድ አዝማሪ ተነሳና መልኬን እንዳላየው ዛገ መስታወቴ፣ እንደምን ልጥረገው አመዴን ከፊቴ ብሎ ቁጭ። አመዴ የአራዳ ልጅ ነው፣ በቅሎዬን ጫኑልኝ፣ በግድም አስተዳደር አይባልም አለና ወደ መጣበት ተመለሰ። እውነት ለመናገር ያ ቡድንም ብሶት ከሚወልደው አመዴ ቢያስተምረው ይሻል ነበር። እዳ ገባን እኮ። አመዳችንን ጠረግን ስንል እንደ አመዴ በቅሎን ጭኖ መጭ እንደማለት መሳሪያ ወልውሎ መስታወታችሁን ካልሰበርኩ ማለት ብሶት ላለበት ህዝብ አይሆንም። ማን ብሶት አነሳስቶት፣ ማን ብሶት አነሳስቶት ማን ይቀራል? ወገኔ፣ ለዚህ ህዝብ ያላችሁን ፍቅር እኮ 20 ምናምን ዓመት አሳይታችሁታል። እንዴት እንደምትመሩ ስላየ መስሎኝ አመዴን ልጥረግ ያለው። በቀደም ወሰን እማማ እርገጫቸውን መንግስተ ሰማያት ግን ሁሉም ነገር ካለ ሲጋራም ይኖራል ማለት ነው አደል ሲላቸው ፈገግ ብለው መኖርስ አለ፣ የምትለኩሰው ግን ሲኦል ሄደ ነው ብለውት ሲያስቁን አረፈዱ። ምሳሌው ለእናንተ ነው። ይሄ ህዝብ እኮ መለኮስ እስካልፈለክ ድረስ ገነት ይሆናል። ምቾትን ሳትነጠቅ በትሩን ካልያዝ ነው ብላችሁ እሳት ስትለኩሱ ግን ህዝቡም እሳት ሆኖ ፈጃችሁ። ያው ታሪካችን እንደ ፊልም እንደሚያሳየው አንድነታችን የሚቀዳው ከመከራችን ነውና እንደውም አንድ አደረጋችሁን። ደበበ ሰይፉ ከአክሱም ጫፍ አቅማዳ እንዳለው እኮ ነው። እኔና ወንድሞቼ ሁላችን ሁላችን ከባዶ አቅማዳ ነው የሚዛቅ ፍቅራችን።
በነገራችን ላይ ሂሳብ እናወራረዳለን ስትሉ በጣም ይገርመናል። በእርግጥ ሂሳቡ ያለው ስዊዝ ባንክ ነው። እናወራርድ ካልን ግን ያለባችሁ ዕዳ እኮ ካልኩሌተር ይሰብራል። እንዴት ነው ግን ተው የሚል ዘመድ ያጣችሁት? እንዴት እናትን መውጋት ነውር ነው የሚልን እሴት የሚያስታውስ ሰው ጠፋ? እንዴት ሀገር ማውደም፣ ወንድምን መግደል የጀግንነት መለኪያ ሆነ? እንዴት በጦርነት ወቅት ሴትና ሕፃናት ይታለፋሉ ብሎ የሚያስተምር ጠፋ? እንዴት በጥፋት መታወቅ ጌጣችሁ ሆነ? አሜሪካን ቪየትናምን በጦርነት በምታንቀረቀርበት በዚያ ወቅት እንግሊዛዊ የሂሳብ ሊቅና ፈላስፋ ረስል የኖቤል ሽልማት በሚካሄድበት የኦስሎ አዳራሽ የመገናኛ ብዙኃንን በሙሉ ጋብዞ መናገር ጀመረ። አሜሪካ እብደት ላይ ናት። የአሜሪካ እናቶች ሆይ፣ ሕገ መንግስታችሁ ባረጋገጠላችሁ መብት ተጠቅማችሁ ሰልፍ ውጡ። ባለስልጣናቱን ለማይረባ ነገር ወደ ጦርነት የላካችኋቸው ልጆቻችንን መልሱልን ብላችሁ ጩሁ። የዚህ ጦርነት ድምሩ ዜሮ ነው ብሎ ለአሜሪካ እናቶች መልእክቱን አስተላለፈ። ወዲያው ህዝቡ ትርጉም በሌለው ጦርነት ወጣቶቻችን አለቁ አለ። የዘመቻ ጥሪ የደረሳቸው ወጣቶች ካርዱን በአደባባይ ቀደው የ2 ዓመት እስራታቸውን በፈቃዳቸው መውሰድ ጀመሩ። አሜሪካ ብዙም ሳትቆይ ቪየትናምን ለቃ ወጣች። በመጨረሻ ሰዓትም ቢሆን እኔ እምላለሁ፣ የትግራይ እናቶች ሆይ ልጆቻችንን መልሱልን በሉ። ልክ ባልሆነ መንገድ ላይ ጀግንነት የለም። ይሄ ልጅን ያህል ነገር የሚላክበት ጦርነትም አይደለም፣ በወንድም ላይ መዝመት ነውና። በመጨረሻም ኢትዮጵያውያን ሆይ፣ እነሆ አሁን ደግሞ ተራራ የማንቀጥቀጡ ተራ የኢትዮጵያ ሆነ። አመሰግናለሁ።